እንደምን ሰነበታችሁ? እንደምን አላችሁ? እግዚአብሔር አምላክ የተመሰገነ ይሁን። ዛሬ እዚህ ቦታ ላይ እንድቆም እድል የሰጠኝን አምላኬን እግዚአብሔር እንዲሁም የጋበዛችሁኝን እግዚአብሔር ይባርካችሁ ልል እወዳለሁኝ። 40 ቀን ሙሉ በጌታ ፊት ነው ያላችሁት። 40 ቀን በጌታ ፊት ነው ያላችሁት እና 40 ቀን እግዚአብሔርን ፊት ሲፈልግ ለቆየ ሕዝብ፣ በቆየ ሕዝብ ፊት መቆምም መልእክት መንገርም ቀላል አይደለም። ግን ደግሞ እግዚአብሔር የሚለው ማለት ደግሞ ግድ ሊሆን ይችላልና እግዚአብሔር አምላክ ይሄ ፕሮግራም ከተሰጠኝ በኋላ ምናልባት እዚህ ቦታ ላይ ይፈልገኝ አይፈልገኝ እንደሆነ ስጠይቅ ነበረና እንዲህ አይነት ፕሮግራም ተሰጥቶኛል፣ ትፈልገኛለህ ወይ ስለው አዎ እፈልግሻለሁ ብሎኝ ነው የመጣሁት። ከዚህ ጋር የነገረኝ ግን እፈልግሻለሁ ብቻ ሳይሆን የቁርጥ ቀን መልእክቴን ደግሞ ንገሪልኝ ብሎኛልና ያው የቁርጥ ቀን መልእክት እንደሚናገር ሰው መቆም ግድ ነው፣ የእግዚአብሔር መልእክተኛ ከተኮነ። እግዚአብሔር አምላክ ለምድሪቷ ነው ተናገሪ ያለኝ። ለምን ይሄን መድረክ እንደፈለገው ግን አላወኩም። ብዙ መድረኮችን ማዘጋጀት ይችል ነበረ። ምናልባትም ተሽሎክልኮ ይሆናል የቆመው፣ አላውቅም። ባገኘሁት እድል ልናገር ብሎ ይሆናል። ስለዚህ የቁርጥ ቀን መልእክት ንገሪልኝ፣ ተነሺና ውጪ፣ ቢሰሙም ባይሰሙም የምለውን ምንም ሳታስቀሪ ተናገሪ ብሎኛል። እግዚአብሔር አምላኬ ደግሞ ይረዳኛል። እግዚአብሔር የነገረኝ መልእክት ግራና ቀኙን ለማያውቅ በዲያብሎስና በአገዛዙ ተገዝቶ ይሄንንም ያንንም ለሚያደርገው ሕዝብ አይደለም፣ ወይንም መልእክቱ ለሌላም አይደለም፣ እኛ ለምናሳብብባቸውም አይደለም። መልእክቱ ለቤተ ክርስቲያንና ለቤተ ክርስቲያን መሪዎች ነው። ቅድም እንዳልኩት ይሄንን መድረክ እግዚአብሔር መርጦ ነው ብዬ ነው የማስበው። ፈልጎት ነው ወይ ደግሞ ሰበብ እንዲሆነው ነው። ስለዚህ በተቻለ መጠን መልእክቱ ለሁሉ እንዲደርስ ሰምቻለሁ። ፓስተር ነግሮኛል። ከአብያተ ክርስቲያናት ከብዙ አብያተ ክርስቲያናት የተወከላችሁ ወገኖች እንደሆናችሁ እዚህ ያላችሁ ሰምቻለሁና እግዚአብሔር ቢረዳችሁ ልክ እኔ ቢሰሙም ባይሰሙም እንደተባልኩት እናንተም ቢሰሙም ባይሰሙም የእግዚአብሔርን መልእክት የኔን ሳይሆን አድርሱለት። ወደ መልእክቴ ከመሄዴ በፊት በመጀመሪያ ለዚህ ታላቅ ጉባኤ ያለኝን አክብሮት መግለጽ እፈልጋለሁ። በምን መካከል እግዚአብሔር ይህንን ጉባኤ ባያዘጋጅ ምን ሊሆን እንደሚችል መገመት ትንሽ ያቅተኛል። ለኢትዮጵያ ትልቅ ስጦታ ናችሁ። ትልቅ ስጦታ። እኔ ይህ ጉባኤ ለኔ እንቁ ነው። አስታራቂ ጉባኤ ነው። እውነትም እንደ ስሙ ማላጅ ነው። የሚጸለየውን ጸሎት እየሰማ ትንሽ ሆዴ ይባባ ነበረ። ሆዴ የሚባባበት ምክንያቱ ሰሞኑን አንድ ነገር መንፈስ ቅዱስ ድንገት ከጸሎት ስነሳ እኔም በቻልኩት ጸሎት ላይ ነው የቆየሁትና ጸልይ ነበርና አንድ ነገር ትዝ አለኝ። አንድ ጊዜ እኛ ሀገር የተደረገ ነገር ነውና ባለሀብቶች ሰው ሞተባቸው እና አየር መንገድ ሬሳ ሊቀበሉ ሄዱና ሲሄዱ ያው ባለገንዘብ ናቸውና በዛ ጊዜ እንግዲህ ትንሽ ከዚህ ጊዜ ፈቀቅ ያለ ወደ ኋላ ፈቀቅ ያለ ጊዜ ይመስለኛል። ደረት እየተደቃ ይለቀሳልና ብዙ የሚያለቅሱ ሰዎችን ድሆችን ቀጠሩና ባለሀብቶቹ የድሆቹን ደረት እየመቱ ያለቅሳሉ ለቅሷቸው። እና እንግዲህ አልቃሾቹ ነበሩ ደረት መምታት ያለባቸው፣ ግን ደረት የሚደቁት ባለሀብቶቹ ነበሩ። እና አንድ ቦታም ተናግሬ ያለሁኝ እግዚአብሔር ማነጋገር የሚፈልገው ሌላ ነው፣ ደረት የሚደቃው ግን ሌላ በመሆኑ ሆዴ ትንሽ ይባባል። እዚህ ጉባኤ ላይ የኢትዮጵያ ቤተክርስቲያን መሪዎችና አገልጋዮች ነበሩ እንዲህ መጸለይ የነበረብን ማልቀስ የነበረብን። ግን ያው ያም ሆነ ይህ መቼም የሌላው ደረት ቢደቃም እግዚአብሔር መልስ እንደሚሰጥ አምናለሁ። ስለ ጥቂቶች አምናለሁ፣ እግዚአብሔርን አምነዋለሁ። እናንተም እንዳለቀሳችሁ አትቀሩም። ጥቂቶችም በየጓዳው እንዳለቀሱ እንደማይቀሩ ተስፋ አደርጋለሁኝ። እግዚአብሔር የጥቂቶችን ጩኸት ይሰማል አሉ እና ብዙ አክብሮት አለኝ። እዚህም ለሌሉት በየቤታቸው ጽድቅን እውነትን እየናፈቁ ደረታቸውን የሚደቁ ጥቂቶች እንዳሉ አውቃለሁና ጌታ እግዚአብሔር ስለነሱ ሲል መልስ ይሰጠናል። እኔም የእናንተ ውጤት ነኝ። እኔም የእናንተ እንባ ውጤት ነኝ። ስለዚህ በብዙ በየቤቱ ላሉት ደረት ለሚደቁትና እንደናንተና ይህንን ጉባኤ አክብሮቴ ትልቅ እንደሆነ ልገልጥ እወዳለሁ። እግዚአብሔር መልእክት ሰጥቶኛል። መልእክቱ ግን ከባድ ነው። ምናልባት ለጾማችሁበትና ለጸለያችሁበት መልስ ላይሆን ይችላል ማለት እንደተፈለገው። ግን እግዚአብሔር እንደዚህ አለኝ፣ የነገርኩሽን ሁሉ ንገሪ ብሎኛልና እናገራለሁ። ኢትዮጵያ ትስማ። እግዚአብሔር እንዲህ ነው የሚለው፣ የኔ ጥያቄ ሳይመለስ ጥያቄዎች አይመለሱም ብሎኛል። የእግዚአብሔር ጥያቄ ሳይመለስ ብዙ ጥያቄዎች አይመለሱም። በምድራችን እየሆነ ላለው ሁከት፣ ጫጫታ፣ ለቅሶና እንባ የኢትዮጵያ ቤተክርስቲያን ናት ኃላፊነት የምትወስደው። ማንም በምድሬ እየሆነ ላለው መከራና ጭንቀት፣ ረሃብና እርዛት፣ ጦርነት እግዚአብሔር እንዲህ ብሎኛል፣ ማንም ተጠያቂ አይደለም። የኢትዮጵያ ቤተክርስቲያንና የኢትዮጵያ የቤተ ክርስቲያን መሪዎችና አገልጋዮች ናቸው ብሎኛል። ከፈለጋችሁ ቁርጡን እውነቱን መስማት ከፈለጋችሁ ልዑል እግዚአብሔር እንዲህ ነው የሚለው፣ ቢሰሙም ባይሰሙም ደረት የሚያስደቁት ቢሰሙም ባይሰሙም እዚህ ደረት ይደቃል። ሰው በየካፌ ቤት ነው ያለው። እዚህ ደረት ይደቃል። በዝሙትና በመጠጥ ቁርጥ በመብላት ላይ ነው ያሉት። እናንተ የኢትዮጵያ ቤተክርስቲያን መሪዎች እግዚአብሔር ይፋረዳችኋል፣ ይፋረዳችኋል። መልእክቴ እንዴት እንደሚደርስ አላውቅም። እግዚአብሔር ግን ጩኺ ብሎኛል። እናንተ የኢትዮጵያ ቤተክርስቲያን አገልጋዮች እግዚአብሔር ስለሚፈሰው ደም በእናንተ ምክንያት ይፋረዳችኋል። እናንተ እናቶች፣ እናንተ እህቶች አሳዘናችሁኝ። እኔ አሳዘናችሁኝ ወንድሞቼ። እዚህ የምትጸልዩ ለዓመታት የምትጸልዩ የምትጾሙ እግዚአብሔር ሙግት አለው። እግዚአብሔር ሙግት አለኝ ንገሪያቸው ብሎኛል። ለማን? ለኢትዮጵያ ቤተ ክርስቲያንና ለኢትዮጵያ ቤተ ክርስቲያን መሪዎች፣ አገልጋዮች። ደግሞ ጌታ እንዲህ ያለኝ ደግሞ እንደለመደባት ተነሳች ይላሉ። በይ ግን አለኝ ጌታ፣ እንደለመደባት ልታስለቅስ ልትጮህ የጭካኔ መልእክቷን ይዛ ወጣች ይላሉ። ግን ንገሪልኝ ብሎኛል። ሞትም ቢሆን በደስታ ነው የምሞት። ነፍሰ ገዳይ ፓስተሮችና አገልጋዮች ስላሉ ቅር ሳይላቸው ስለሚያስገድሉ ነፍሰ ገዳይ ፓስተሮች፣ ነፍሰ ገዳይ ነቢያቶች ስላሉ ስላችሁ ጦርነቱ እኛው ቤት ነው ያለው እኮ፣ አላወቃችሁም እንዴ? ስለዚህ ለኢትዮጵያ ምድር እየሆነ ላለውና እዚህ ለፈሰሰው እንባ እዛ ለሚፈሰው ደም ተጠያቂ የኢትዮጵያ ቤተክርስቲያንና መሪዎቿ አገልጋዮቿ ነው። ይቻላል ማሳበብ። እኛ አይደለንም ማለት የኢትዮጵያ ቤተክርስቲያን ትችላለች። እኔ አይደለሁም ማለት ፖለቲካው ነው ማለት ኢኮኖሚው ነው ማለት ብሔርተኝነቱ ነው ማለት ትችላለች። እሱ የሳኦል ጫጫታ ነው፣ የተለመደ የሳኦል ጫጫታ። ሳኦል ታስታውሳላችሁ? ምዕራፍ 15 ላይ በማለዳ እግዚአብሔር ሄዶ ሳሙኤል ሰውዬው እኮ የኔን ተጋድሎ ጀምሮ አልጨረሰም፣ ተመለሰ እኮ እኔን ከመከተል አለው። ሳሙኤል በጠዋት ሲሄድ ወረድ ብላችሁ ብታዩ ያስደነግጣችኋል። ሳኦል ለራሱም የመታሰቢያ ሐውልት ሊያሰራ ሄዷል። የመታሰቢያ ተጋድሎ አሸንፏላ። ስለዚህ ስሜ መጠራት አለበትና አለና ንጉሱ ሳኦል የመታሰቢያ ሐውልት ሊተክል ሄዷል። ሳሙኤል ደረሰና የት እንዴት ነህ አለው። ልማደኛ ባራኪ አፍ አለው፣ መንፈሳዊ አፍ አለው። እግዚአብሔር ለእግዚአብሔር የተባረኩሁን ያዘዘኝን ያዘዝከኝን ሁሉ እግዚአብሔር እንዳለኝ እናንተ እንደነገርከኝ ጨርሻለሁ አለ። አንተ ሌባ፣ ሌባ ማለት የሚሰርቅ ማለት አይደለ? ሌላ ትርጉም የለውም፣ ቅር እንዳይላችሁ ውሸታም። ሌሊቱን ስሰማ ያደርኩትን ልንገርህ አለው። ሌሊቱን የበሬ የወፋፍራም በሬ የበጎች ጩኸት ስሰማ እኮ ነው ያደርኩት ወዳጄ አለው። እኔ አይደለሁም ህዝቡ ነው አለ። ጫጫታውን ጀመረ። እዴ ንጉሱ ምን ነካቸው? ማታለል የፈለጉት ማንን ነው? ሳኦል ምን ነካው? ሳሙኤል እኮ አይደለም እያነጋገረ ያለው፣ ለምዶበታል። የነብይ ልብስ መቅደድ ለምዶበታል። እግዚአብሔር መንግስትን ይቀዳል ሲባል ልብስ ይይዛል። ተንጫጫ ሳኦል። ዳሩ ሳኦል ብንጫጫም ባይንጫጫም የእግዚአብሔርን ውሳኔ አላስቀየረም። እግዚአብሔር ይበቃኛል አለ። ካንተ ጋር ያለኝ ጉዞ ይበቃኛል፣ ሰው ፍለጋ ልሂድ አለ። ስለዚህ የኢትዮጵያ ቤተክርስቲያን ይሄንን ኃላፊነት አልወስድም ብትል የኢትዮጵያ አገልጋዮች እና የኢትዮጵያ ቤተክርስቲያን መሪዎች ለምን መሰላችሁ? ህዝቡማ ምን ያውቃል? ወደ አፈሰሱት ይፈሳል፣ ወደ ነዱት ይሄዳል፣ ያሉትን ይሰማል። ለህዝቡም ተጠያቂዎች ነን። ስለዚህ እግዚአብሔር አምላክ የኔ ጥያቄ ሳይመለስ የምድሪቷ ጥያቄ አይመለስም ይላልና እንዲመለስ በቤተ ክርስቲያን ውስጥ ያለ መከራና ጭንቅ እንዲመለስ የእግዚአብሔርን ጥያቄ መመለስ ግድ ይሆናል። ለመሆኑ ከመጽሐፍ ቅዱሳችን እንዲህ ያለ ነገር ነበረ ወይ? መረጃ አለን ወይ ብትሉ፣ አዎ፣ እግዚአብሔር ትውልድን፣ ሕዝብን፣ ግለሰብን ጥያቄ ጠይቆ ጥያቄው እስኪመለስለት ድረስ ሊያደርግ ያለውን አድርጓል። ትንቢተ ሐጌ በተቻለኝ መጠን መልእክቱ ግልጽ ስለሆነ አጭር ለማድረግ እሞክራለሁ። ስለዚህ ሁሉን ክፍል አናነብም። ትንቢተ ሐጌ ምዕራፍ 1 ሲጀምር ዳርዮስ በነገሰ በሁለተኛው ዓመት በስድስተኛው ወር የመጀመሪያ ቀን የእግዚአብሔር ቃል በነብዩ በሐጌ በኩል ወደ ይሁዳ ገዢ ወደ ሰላትያል ልጅ ወደ ዘሩባቤልና ወደ ሊቀ ካህናቱ ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። ቆመን እንጸልያለን። መሐሪና ቸር የኛ ባለቤት የቃልህ ባለቤት ቅዱስ እግዚአብሔር፣ ስለዚህ ጉባኤ ምስጋናዬ ከፍ ያለ ነው። ክብር ላንተ ይሁን። አሁንም አንተ ብቻ ተናገረን። ክቡር ቃልህ በምድራችን ከፍ ይበል። ብዙ ነገሮች በምድራችን ላይ ከፍ ብለዋል። አሁን ግን ከዚህ በኋላ ግን ቅድም እንደተጸለየው ክቡር ቃልህ ከፍ ይበልልን። ክብር ላንተ ይሁን በኢየሱስ ክርስቶስ ክቡር ስም። እግዚአብሔር ያክብራችሁ። ቀጥልና ቁጥር 2 እግዚአብሔር ጸባዖት እንዲህ ይላል፣ ይህ ሕዝብ የእግዚአብሔር ቤት የሚሰራበት ጊዜ ገና ነው ይላል። የእግዚአብሔር ቃል በነብዩ በሐጌ በኩል እንዲህ ሲል መጣ። ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተዋቡ ቤቶቻችሁ ውስጥ ለመኖር ጊዜው ነውን? ስለዚህ እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ብዙ ዘራችሁ፣ ነገር ግን ያጨዳችሁት ጥቂት ነው። በላችሁ ግን አልጠገባችሁም፣ ጠጣችሁ ግን አልረካችሁም፣ ለበሳችሁ ግን አልሞቃችሁም። ደሞዝ ተቀበላችሁ ግን በቀዳዳ ኮረጆ የማስቀመጥ ያህል ነው። እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ወደ ተራራ ውጡ፣ እንጨት አምጡ፣ ቤቱን ስሩ፣ እኔም በእርሱ ደስ ይለኛል፣ እከብርበታለሁ ይላል እግዚአብሔር። ሁሉን የሚገዛ እግዚአብሔር እንዲህ ይላል፣ ብዙ ተስፋ አደረጋችሁ፣ ያገኛችሁት ግን ጥቂት ነው። ወደ ቤት ያስገባችሁትን እኔ እፍ አልኩበት። ይህ የሆነው ለምን ይመስላችኋል? የኔ ቤት ፈርሶ እያለ ሁላችሁ የራሳችሁን ቤት ለመስራት ስለሮጣችሁ ነው። ስለዚህ በእናንተ ምክንያት ሰማያት ጠል ከለከሉ፣ ምድር ፍሬዋን ነሳች። እኔም በእርሻዎችና በተራሮች በእህሉ በአዲሱ ወይን ጠጅ በዘይቱና ምድር በምታፈራው ሁሉ በሰውና በእንስሳ በእጆቻችሁ ስራ ላይ ድርቅ አመጣው ይላል። እንደምታውቁት ነብዩ ሐጌ መልእክቱን ያመጣው አሁን እንዳነበብነው ከናቡከደነጾር በኋላ የቂሮስ ንጉስ የእግዚአብሔር ሕዝብ ወደ ምድሩ እንዲመለስ ፍቃድ ሰጥቶ ዘሩባቤልና እነኚህ አገልጋዮች ብዙ ሕዝብ ይዘው ወደ ምድራቸው የተመለሱበት ጊዜ ነውና ከተመለሱ በኋላ እንደ ንጉሱም ትእዛዝ እግዚአብሔርም በነቢዩ ኤርሚያስ እንደተናገረው ቀን ደርሶ የእግዚአብሔር ቤት መሰረት መጣል ጀመረ። ዕዝራ ምዕራፍ 1 ጋር ብትሄዱ የእግዚአብሔር ቤት መሰረት ትእዛዝ ሲወጣና ሲጀመር ሲመለሱ ታገኛላችሁ። እየተንጎዳጎዱ እያሉ ግን ከ2 ዓመት በኋላ ወደ ምዕራፍ 4 ጋር ስትደርሱ የተጀመረው ጅምር በጠላቶቻቸው እንዲቆም ሆነ። ቆመ ጅምሩ። በደስታ በእልልታ እግዚአብሔር ጎበኘን ብለው ከ70 ዓመት ሐዘንና ስቃይ በኋላ የመጡ ናቸው።
የእግዚአብሔርን ቤት ክብራችን የሚሉትን ቤት መሰረት መጣል ሲጀምሩ ጠላቶች ይህማ አይሆንም ብሎ ተነሱ፣ ተጻጻፉ። እንደተባለውም ኃይል አገኙና ስራውን አስተጓጎሉት። በዚህ መስተጓጎል ሰዓት ላይ ነው እንግዲህ እግዚአብሔር ነብዩን ተነስ የሚለው። ተነስ፣ ህዝቤ ያልገባው አንድ ነገር አለ ይለዋል። በቤቱ ጥያቄ አለ። በምድሩ ላይ ጥያቄ አለ። በትዳሩ ላይ ጥያቄ አለ። ኪሱን ሲያስብ ጥያቄ አለው። ኑሮ ተወዷል። ጣራ ነክቷል። ምድር አላፈራችም። በድርቅ ተመቷል። እንስሶች አረባ ብለዋል። ሞት እዚህም አለ እዛም አለ ማለት ነው። አዲሱ ወይን የዘይቱ የወይኑ ጉዳይ ጥያቄ ውስጥ ገብቷል። ምንድነው ከመከራ ወደ መከራ መሸጋገር? ምን ነካው እግዚአብሔር? ገና ከ70 ዓመት ምርኮ ተርፎ ከመከራ የመጣ ህዝብ አይደለም ወይ? ምንድነው የእግዚአብሔር አሰራር? አልገባኝም ይላሉ አንዳንድ ሰዎች። ጥሩ ወንበራቸው ላይ ቁጭ ብለው እግዚአብሔር የሚያደርገው አልገባኝም ይላሉ። እኩያ የቆሎ ጓደኛቸው ስለሚመስላቸው ድፍረታቸው ና የጥያቄ ገና ተርፈናል፣ ገና እፎየ ብለው ሲጀምሩ የእግዚአብሔር ቤት መሰረቱ ተጀመረ ብለው ሲንጎዳጎዱ ሌላ ጥያቄ መጣ። ከዛ በኋላ ሌላ ጥያቄ መጣ። ጥያቄው ከዛ አለፈና ወደ የጓዳ ገባ። የሀገር ጉዳይ ሆነ። ድርቅ ነው እንስሳው። ቅድም አንብቤ ያለው ወደ ታችኛው ወደ ምዕራፍ ቁጥር 11 አካባቢ ላይ ምድር በድርቅ ተመታለች። ኪሳቸው ይገባል እኮ ይገባል፣ ግን አይበረክትም። እቃ ሊገዙ ይወጣሉ፣ ዋጋ ጨምረዋል። በኪሳቸው የያዙትና እቃው አይመጣጠንም። ኧረ global war global ችግር አይደለም፣ አይደለም። ምን እንዳሉ አልተጻፈም። ምን እንዳሉ አልተጻፈም። እንደኛ አውድ ግን ልንገራችሁ፣ ይሄ ጉዳይ የጎረቤት ሀገር ጉዳይ ነው። ይሄ ጉዳይ የአሜሪካ ጉዳይ ነው። መቼስ ኢትዮጵያ ደሃ ናት ምናምን ምናምን እንደምንለው ማለት ነው። እግዚአብሔር ቢያይ ቢያይ ወደ ጥያቄው የሚመጣለት ሰው የለም። ይታገላሉ። ራሳቸውን ለመካስ ተነሱ። 70 ዓመት ተሰቃይተን ነበረ። አሁን ስቃዩ ይብቃን። ነጋዴው እነግዳለሁ፣ ቤት አፍርሰው እሰራለሁ፣ እበቀላለሁ፣ የዛ የውርደት ዘመን የውድቀት ዘመኔን እበቀላለሁ እያሉ ቤታቸውን ማጋጌጥ ኑሯቸውን አጣጣፉት። ካሳ ራሳቸውን መካስ ጀመሩ። ግን ካሳው አልሆነም፣ አልሆነም፣ ካሳ አልሆነም። ስለዚህ ሲያይ ሲያይ ታጋሽ እግዚአብሔር ወደዚህ ካሳ ወደ ጀመሩበት ህይወት ሰዎቹ ሊቀጥሉ ነው። አሁንም ምክንያት እየሰጡ እንዲህ ነው እንዲያ ነው እያሉ መቀጠላቸውን ሲያውቅ ሐጋይ ተነሳ። እኔ ችግሩን ምስጢሩን ልንገርህ፣ መሬትም አይደለም ሰማይም አይደለም፣ ልንገራችሁ ቁርጡን አለ። አሁን አንብቤያለሁ። በእናንተ ምክንያት፣ በእናንተው ምክንያት ነው ሰማይ ጠሉን የከለከለው፣ አፈር ፍሬዋን እንደሚገባ አላፈራ ያለችው። ብዙ ስትለፉ ጥቂት ያጨዳችሁት በማንም ምክንያት አይደለም፣ በእናንተ ምክንያት። ማለት ምን ማለት ነው? በእናንተ ምክንያት ስትሉ፣ በእናንተ ምክንያት ስል የኔ ቤት ፈርሶ እናንተ ኑሯችሁን፣ አጥንታችሁን፣ ህይወታችሁን፣ ልጆቻችሁን ካሳ ላይ ናችሁና፣ ስለዚህ እኔ ደግሞ ለቤት ያለሁና እኔ ለቤቴ ስቆም ተፈጥሮ እምቢ ብሏችሁ ነው። ተፈጥሮ የኔ ነውና እምቢ ብሏችሁ ነው። ስለዚህ ከቻላችሁ ይህንን ውጥንቅጥ ሐሳብ ትታችሁ ኑ ተመለሱ። ወዴት?
ወደ ጀመራችሁት የክብር ስራ ስትሉ ስትሉ ስታመናፍሱት ደግሞ እንዲህ አላችሁ፣ ይህ የእግዚአብሔር ቤት የሚሰራበት ጊዜ ስላልሆነ ነው። ጊዜው አይደለም። ጊዜው የኛ ካሳ ዘመን ነው። እግዚአብሔር ሊጎበኘን ነው። እግዚአብሔር የሚያየን ዘመን ነው። እንደተናገረ ያኔ ነብዩንም ባንሰማውም ለማንኛውም አልፏል። ምንም ምንም ነገር የለም። 70 ዓመት አልፏል። ወደ ምድራችን መልሶናል። የመካሻ ጊዜ ነው አላችሁ፣ ግን አይደለም። ቤቴ ፈርሷል። ቤቴ ፈርሷል። ስለዚህ ሰማያት ጠልን ከልክለዋቸዋል። አጭር መልእክት፣ ግልጽ መልእክት። በጣም የሚገርመው ይሄን ክፍል እናሳጥረውና ግልጽ መልእክት በደረሳቸው ጊዜ ስሙ፣ ቁጥር 12። ከዚያም በኋላ የሰላትያል ልጅ ዘሩባቤል፣ ሊቀ ካህናቱ የኢዮሴዴቅ ልጅ ኢያሱ፣ ከምርኮ የተረፉትም ሕዝብ የአምላካቸውን የእግዚአብሔርን ድምፅ የነቢዩን የሐጌን መልእክት ሰሙ። አምላካቸው እግዚአብሔር ልኮታልና ሕዝቡ እግዚአብሔርን ፈሩ። የሚመስለኝ ገና የ70 ዓመቱ መከራ ትኩሳት ያይበረድ አይመስለኝም። ስለዚህ እንደዛኛው ጊዜ እንዳይሆንብን ነው መሰለኝ ሰሙ። አምላካቸው መልእክቱ የእግዚአብሔር ነው ብለው ሰሙ አይደለም።
ሰሊሆም ድምፅ። የሰሊሆም ድምፅ ቤተሰብ ይሁኑ። በሰሊሆም ድምፅ መንፈሳዊ ዶክመንተሪዎች፣ መንፈሳዊ ድራማዎች፣ መንፈሳዊ መልእክቶችና እንዲሁም ዝማሬና ጸሎቶች ይተላለፋሉ። Like እና subscribe በማድረግ ቤተሰብ ይሁኑ። ሰሊሆም ድምፅ።